አይ ትናንትና ብሔራዊ ቲያትር ሄጄ ነበረ እና ሊዮን ባር ሄድኩኝ።
ምን ሆንክ ደግሞ? እሺ። ላዮን ባር አለ እንዴ?
አዎ። የለም፣ ያው ምልሽ አፍርሰው አልጨረሱትም፣ ግን እያፈረሱት ነው። በቃ ምን የተሰማኝን ስሜት ልነግርሽ አልችልም።
ያው አንተ በአንተ ጊዜማ ስንት ታሪክ ያሳለፍክበት አይደል?
ብዙ ትውስታዎች አሉ።
ደግሞ ተከለከለ፣ እንዳይፈርስ ተከለከለ ተብሎ ክርክር ተነስቶ ነበረ እና እኔ ሄጄ ሳየው የለም፣ እንዳለ ጀምረውታል። አሁን ምንም አይቀራቸውም።
እባክህ ምን እሱ ብቻ አሁን ስንቱ እየፈረሰ እኮ ነው።
ሳምንት ሁለት ሳምንት ነው።
የደጃች ውቤን ታሪክ ታውቃለህ? ስንቱን አርቲስት እና አስናቀች ወርቁን አሁን በእነሱ እንትን ያለ ስለ ደጃች ውቤ ሳያወሩ ያሳለፉትን ታሪክ አሁን እሱ አዎ ያ ዘፈን
አፈረሱት አሉ። አፈረሱት አሉ። የበረሃን ያለ እናት ያለ አባት ያሳደገን የሚል አሁን
ቅርስ የለ ምን የለ ስሙ ብቻ ነው የቀረው። አሁን
አዲስ አበባ
ደጃች ውቤ እንደው ለምሳሌ ያህል ደጃች ውቤ ስለ ደጃች አንዱ
ያው አንዱ የአዲስ አበባ ዋናው ቦታ መመስረቻው መሰረቱም እሱ ነው። 4 ኪሎና አራዳ
ስንቱን አርቲስት ስንቱን ዘፋኝ ያፈራ በቅርስነት
አርቲስት ያፈራበት ታያለሽማ። እዚህ ሜጋ ዋፋ ሲኒማ አምፊውን እኮ አፈረሱት አይደል?
ፈረሰ። ታጥሮ ነው ያየሁት።
አዎ እሱም እየተሸነሸነ ለሱቅ ሊደረግ ነው ይባላል።
አሁን ሲኒማው ራሱ መፍረሱ አይቀርም። በዚህ አይነት ዘግተውታል። ቀስ ብላ እንግዲህ አስበው፣ የመጀመሪያው ሲኒማ ቤት እኮ ነው አይደል? ሰይጣን ቤት ምናምን ነበር የምትሉት መሰለኝ እኮ አይደል?
አዎ አዎ፣
በሱ ነው የሚታወቀው እኮ።
አምፊው ፈረሰ፣ ቲያትሩ
ተረት ሰፈር
አዎ አሁን እየተሸነሸነ ሱቅ ሊሰራበት ነው ተብሏል።
ነገሩ ያ ሰፈር ምንድነው?
ነው የሚሆነው።
ፋርማሲውም ፈረሰ አይደለም?
አንበሳ ፋርማሲ
አንበሳ
አንበሳ ፋርማሲ ሄደን እያስቀመ አንድ ጊዜ መድኃኒት አስቀምሜ ያለሁ እዛ ፋብሪካ ማለት ነው።
ታጥሮ አይቼዋለሁ ባለፈው። አዎ ለሁሉም
እኔ እንደሚገባኝ አሁን እሱ የመድኃኒት ፋብሪካ
አሁን የነዚህ ሁሉ ታሪክ ቅርስ ምናምን የሚባሉት ቦታዎች ለልማት እየተባለ ነው ስማቸው እየተነሳ እንትን የሚፈርሱት።
ርዕሱ ልማት ከዛ
ርዕሱ ልማት ለልማት በሚል እንትን።
ግን አይ በመፍረሳቸው ትስማማለህ? እስቲ አንተ
አይ እኔ አልስማማም በመፍረሳቸው። ግን ምንድነው
ግን እንደዛ ካልሆነ እድገት አይመጣም ይለሃል።
እሱ ልክ ነው። አሁን እንደ ባለፈው ስትል ነበር መሰለኝ መቲ፣ ሌላ ውጭ ያደጉት ሀገራት ላይ ሲሆን ምንድነው መንገድም እንኳ even ትንሽዬ መንገድ መዞርም ካለባት ሊዞሩ ይችላሉ። ምንም አይነት ነገር ከፍለው ያቺን ነገር ለመጠበቅ ያደርጋሉ።
ታዲያ ያንን ቅርስ ሊያገኙት አይችሉማ።
ግን ለእኛ ሀገር
የሆነ ታሪክ የሚገልጽ
እኮ ቅርሱን አሁን ከሚያፈርሱት ለቱሪስት ወይም ደግሞ አሁን ለምሳሌ አንበሳ I think ምግብ ቤት ነገር ነው አይደል?
ፋርማሲ ላይን
ላየን
ፋርማሲ ምናምን ላይም
ባር አዎ፣ እሱ
እና እሱ አሁን ምንድነው ማለት አሁን እሱም ጥሩ ገቢ የሚያስገኝ ይመስለኛል አይደል?
ባረት ነው።
እንዲሁም more አሳምረውት ምናምን አሪፍ ነገር አድርገውት ቢያሰሩበት ይሻላል ከሚፈርስ። በእርግጥ የሚፈርስበትን ነገር ነው ያላወቅኩም ምክንያቱን።
ሆቴል ሊሰራበት ነው። ባለ 60 ፎቅ ሆቴል።
እሱን አፍርሰው
አሁን ሆቴል እሺ፣ ሆቴሉ ይሰራ ሁሉም ነገር እኮ
ደግሞ በነገራችን ላይ አዲስ አበባ ሰፊ ሀገር ነው። አዲስ አበባ ሰፊ ነው። በፊትም ስንነጋገር የነበረው የእኛ ጭንቅላት ነው የጠበበው እንጂ ቦታ አለ፣ ምርጥ ቦታ space ኖሮ ደንበኛ የሳር የዛፍ ምናምን መዝናኛ ቦታ ሁሉ አድርገህ ሆቴሉን የምትሰራበት ቦታ ሞልቷል እዚህ ከተማ።
ስንት ቦታ አለ ሜዳ ዝም ብሎ ሳር በቅሎበት የሚኖረው።
እኔ ለምን
ሲጀመር የሆኑ የዘመሙ ቤቶች ምናምን ምናምን ባሉበት እንዲህ እየተፈለገ እኮ እየታደነ ቅርስ ምን አሁን ይሄ ፊት ለፊት የምናየው ብቻ እኮ አይደለም። የአርበኞች ቤት ምናምን እንዲሁ አይደል እንደሚፈርሰው
አዎ ለምን ይመስልሃል?
ቅርስ ተብሎ የተመዘገቡ ቤቶች እንግዲህ
እኔ በቃ
ለምን ሄደው ደጃዝማቾችን ቤት ፊታውራሪዎችን ቤት ምናምን የሚያፈርሱበት ምክንያት
ኃላፊነት አለመሰማት።
ታሪክ ነው።
እነኛ የቆዩ ቤቶችን ቦታ አጥተው ነው።
የአዲስ አበባን origin ማን መሰረታት ማን እንትን አላት የሚለውን ታሪክ በቃ ይመስለኛል የማጥፋት ዘመቻ ነው የተያዘው ብዬ ነው የማስበው።
አይመስለኝም፣ ቦታ ማጣት አይመስለኝም።
ድልድዩን ማፍረስ
በቃ
ስለዚህ ልክ እንደዚህ ስም ብቻ ይዘው የሚቀሩት
ሲጀመር እኮ የኛ የራሳችን መልክ አይኖረንም እኮ በዚህ አይነት ማለት አሁን ላይን ባር ፈርሶ የሚሰራው ሆቴል የትም ሀገር ላይ የምናየው አይነት ሆቴል ነው። መስታወት ነው የሚቆመው እኮ የራሳችን መልክ የለንም። ይሄ ማለት መመሳሰል ነው እየያዝን ያለነው።
ምናልባት እዛ ቦታ ላይ ራሱ አሁን ሆቴልም ቢሰራ ሆቴሉ ያንን ታሪክ ሊገልጽ የሚችል ያንን የፈረሰውን
በቃ
እኔም ስል የነበረው እሱ ነው።
የሆነ አዎ እሱ ፈርሶ ግን ደግሞ አሁን ይሄ ተሰራ የሚያስብል
መፍረሱ ለሆነ ነገር ጥቅም የተሻለ ጥቅም የሚያስገኝ ቢሆንና እንትኖቹን ለምሳሌ
አይ 60 ፎቅ የሚሸከም አይነት foundation ላይኖረው ይችላል። ያ
የተሻለ
አንዳንድ ዲዛይኖች እኮ አሉ ግን አይደል
መጀመሪያ ሲሰራ 60 ፎቅ ሳይሆን
እሱንማ ሊሰሩት አይደለም።
60 ፎቅ ማለት ቀላል
እሱ እንዳለ ሆኖ ወይም ካጠገቡ ያሉ ቦታዎች ካሉ እነሱን አንስቶ የማሰራት
even
መቲ ባለፈው
ነገር ይኖር።
60 ፎቅ ሙሉ ካሰሩ
ያሳየሽኝ ፎቶ ባለፈው ያየነው ፎቶ እንደዚህ የቅርስ ሆኖ ውጪ ላይ እዛው ላይ አይደል ህንጻ የሰሩት Column ኡ ምናምን ከጎን ነው ምናምን ነገር።
ይኸውልሽ አንድ ሳይንስና ቴክኖሎጂ ሄዳችኋል?
በእርግጥ
ይሄ አሁን ሚኒስትር ያለው፣ አዎ፣ ራሱ ጠቅላይ ሚኒስትሩ ሲመራው የነበረው የሳይንስና ቴክኖሎጂ በፊት የህንፃ ኮሌጅ ነበረ ፈረንሳዮች run የሚያደርጉት።
ይሄ አዲሱ? ኧረ አልሄድኩም። አልሄድኩም።
ያ ህንፃ ሳይፈርስ እሱ እንዳለ ነው ያሳደጉት።
በቃ እንደዚህ ነው የምልህ።
እኮ አይ መጀመሪያ
ተሞክሮ ተችሏል። እዚህ ሀገር አንድ ሙከራ ካደረግክ በኋላ እና ከቻልክ በኋላ በዛ ልምድ ላይ build እያደረግክ ነው መሄድ ያለብህ አይደለ?
በእርግጥ አሁን በዚህ አንጻር
አሁን እሱ አሪፍ ምሳሌ ነው
አያስፈልግም እንደዛ ማድረግ አንችልም ካልክ ቦታ አለ። እዛ አካባቢ ቤቶች አሉ፣ ዝም ብሎ ተራ ቤቶች። ይሄ ሰዎች መጥተው የአፍሪካ መሪዎች መጥተው ያደሩበት ቤት ነው። ይሄ ከጣሊያን ጊዜ ጀምሮ የነበረ ቅርስ ነው። የአዲስ አበባ አንዱ መልክ ነው። አዲስ አበባ ወህል አላት ከተባለ color ፈልገህ ነው የምታገኘው። ደግሞ ጥቂት ናቸው፣ ብዙ አይደሉም።
እና አባይ ምን አለ መሰለህ፣ 60 ፎቅ ይሰራበታል የተባለው ከ60 ፎቅ ላይ minimum ሁለት ክፍል፣ ከአንድ ፎቅ ላይ እንኳ አይዝም እኮ፣ minimum ሁለት ክፍል ያንን ስለዛ ሆቴል ቀደምት፣ ምክንያቱም ሌላ አሁን ሰው ሲመጣ የመጀመሪያው ላይ ይሄ ቦታ እንዲህ 60 ፎቅ ከመሆኑ በፊት ምን ነበረ የሚለውን ስለዛ ቦታ ይዘት፣ ስለዛ ቦታ ታሪካዊ አመጣጥ የሚያሳይ የሆነ ነገር አድርገው ማስቀመጥ
እነኚህን protect ማድረግ አለመፈለግ
እኮ፣ እኔም ያልኩት
ይችላሉ።
ፈርሶ ፈርሶ ቦታው
እኮ እሱን ነው።
መጀመሪያ
ፈርሶ
ጥሩ ጥያቄ ነው።
ደረጃ ፎቅ ሆቴል ምናምን አሁን
ኧረ አይሆንም እንደዚህ እንዴ!
እንደው ቢያንስ እንኳን ለማለት ነው እንጂ መፍረስማ የለበትም።
እኛ ሀገር የተለመደ ነገር በርዝመት አይደለም። የሆነ ነገር ሲሰራ በቃ aesthetic ይመስላቸዋል ወይ? በእርግጥ አሁን ለምሳሌ ያደጉት ሀገሮች ላይ የተለያዩ ዲዛይኖችን እናያለን፣ በጣም የሚያማምሩ social media ላይም ብቻ ግን እንደ እሱ ብቻ አይደለም። በቃ ታሪክን ይዞ ራሱ ያንን ማስጠበቅ ራሱ በጣም ትልቅ ነገር ነው።
የቻይና ቤቶች ለዚህ ምስክር፣ ቻይና እያንዳንዳቸው የምትሰራቸው እንትን ላይ የሚሰሩት የራሳቸው የቤት አሰራራቸው ላይ አይቀርም እሱ አይነት አሰራር።
በጣም ትልቅ ነገር ነው።
ቤቱ የፈለገ የድሮም ቢሆን አዲስም ቢሆን ያ ታሪክ ይዘታቸውን ባህላቸውን
ይሄ ጣሪያው
በቃ መዘመን እኮ ይሄ ነው።
ሳይረሱ አብረው ከዘመን ከዘመን ጋር
ቻይናውያን ናቸው።
ለእኔ መዘመን ይሄ ነው።
የሚገርመኝ ነገር እኮ እኔ አሁን አሻራህን አኑር፣ አሻራ እናኑር ምናምን ነው የሚባለው አይደለም? ለምሳሌ ጠቅላይ ሚኒስትሩ መጀመሪያ ሲመጡና ስልጣን እንትን ሲሉ መንግስቱ ኃይለማርያም ያው እንደውም ወደኋላ ሄደው ከምኒልክ ጀምረው እኔም የራሴን ጡብ ማስቀመጥ ነው አይደለም? አሁን እያዩት ያሉት ነገር ግን በአዲስ አበባ ውስጥ የተቀመጡት አሻራዎች ሁሉ እየተደመሰሱ ሌላ የቻይና አሻራ እየተቀመጠ ነው። የነበረውን ድልድይ እናቆያለን ነው አይደለም? ድልድዩን እያራዘምን ወደኋላ። በነገራችን ላይ ነገር እንዴት ማየት ትችላለህ? ምንድን ነው መነጽርህ? እና ታሪክህን ደምስሰህ የምትነሳ ከሆነ አንተ ከዛሬ ነው የምትነሳ። ዛሬ ምንድን ነው ያለው? ዛሬ ምንም ነገር የለህም። እያንዳንዱ ሰው በየቤቱ ብትሄዱ አልበም አለው። ከልጅነቱ ጀምሮ እስቲ ያሳየኝ። እናንተ ስትጨቃጨቁ፣ ስትከፍቱ፣ ስትዘጉ ነው ያደጋችሁት። ለምንድን ነው ከልጅነትህ ጀምረህ ያለህን ፎቶ የምታጠራቅም ሰውዬ ከተማዋ ከልጅነቷ ጀምሮ የነበራትን picture እንዲኖራት? አንድ አይነት ፍልስፍና ነው እኔ እንደሚገባኝ፣ ልዩነት የለውም። እና እያንዳንዱ ሰው የራሱን ፎቶ በ frame እያደረገ እየሰቀለ እያስቀመጠ እንዲህ ነበርኩ፣ የአያቱን የቅድመ አያቱን ፎቶግራፍ ቤቱ ያስቀምጣል የራሱን። ግን ይሄንን ከተማ የኔ ነው ብለህ አለማሰብ፣ ይሄ ታሪኬ ነው፣ ይሄ ሲሰራ ነበርኩኝ፣ አዲስ አበባ ስትመሰረት እንደዚህ ነበረ ብሎ እንዳይታይ የሚፈለግበት ምክንያት ነው። እኔ አሁን ያልገባኝ ነገር እሱ ነው። Because የእናንተ ጓደኞች ናቸው። ልማት ነው፣ እድገት ነው፣ መለወጥ አለበት። ለውጥ ማለት ምን ማለት ነው?
እንደውም አባ እዚህ ላይ አስታወስከኝ። የሆነ ዋፋ ሲፈርስ መሰለኝ የሞከርኳት ግጥም ነበረች ልበልልህ። እንደምን ይቻላል፣ እንደምን ይቻላል መነሻን አፍርሶ ፍጻሜን መገንባት፣ መሰረትን ንዶ ከፍታን መለካት።
ጎበዝ።
አላስነበብከኝም እስካሁን።
ለማን አንቺ ነው የነበብኩልሽ?
ደህና የሞከርክ ነው ግን
እኔ እንጃ አላስታውስም።
የምሬን ነው።
ሚስጥር
ትምህርት ብትተው።
አይገባኝም ማለት መሰረት እየተናደ የትኛው ከፍታ እንደሚለካ የትኛው ልማት
አድርገህ ይዘሃታል ማለት ነው።
ጠቅ ብታረግ
እንደሚታሰብ አይገባኝም። የእውነት ይሄ ሁላ ነገር እኮ ግን ማለት በጣም ይሄ ውስጥ ላይ ካድሬው በዝቷል ምናምን አይደል? የንግድ ጉዳዩ በጣም ሰፊ ሆኗል። ይሄ ነገር በዋነኝነት ችግር አለው ብዬ አስባለሁ እኔ ለዚህ።
ቅርስን የማጥፋት ንግድ።
ምን የንግድ ትላለህ?
አዎ
ቅርስን ለማጥፋት ነው እንጂ ያው
የሚፈለጉ ቦታ ላይ ነዋ ያሉትማ።
አንዱ ባለስልጣን ሲመጣ የራሱን ለማድረግ የነበረውን ያጠፋል። ደግሞ ሌላ ሲመጣ የነበረውን ያጠፋል፣ የራሱን ያደርጋል።
አይ መሀል ከተማ ላይ ያሉ አሁን ፒያሳ ጋር ወደ ብሔራዊ ምናምን ምናምን ያሉ ናቸው። አሁን እንዲያየናቸው ያሉት አይደል የሚፈርስ። ስለዚህ አይን አይን ቦታ ላይ ያሉ ስለሆኑ
ዋና ዋና ቦታዎች ዋና ዋና ቦታዎች፣ ምክንያቱም ልክ ነው፣ ገንዘብ የሚያስገኙ ቦታዎች ናቸው። አንድ ገና ሲጀመር ትዝ ይላችሁ እንደሆነ አዋሽ ባንክ የተሰራበት ቦታ የድሮ ህንፃ ነበረ።
ብሔራዊ ጀርባ
አይናችን ያየ በመዶሻ ነው ያፈረሱት። አዎ፣ አዋሽ ባንክ የሚሰራበት ቦታ ጠፍቶ አይደለም፣ በጣም ሜዳ ባዶ ቦታዎች ነበሩ። ያን ለምን እንዳፈረሱት አላውቅም። አንድ ከኮሜርስ ፊት ለፊት፣ ኮሜርስም ራሱ አደጋ ላይ ነው።
አዎ፣ ግቢው እኔ 14 ዓመት እዚያ ነው የሰራሁት።
አዎ፣ ባለፈው በቴሌቪዥንም ፕሮግራም ተሰርቶለት ነበር።
የእውነት
እናንተ ገና አትወለዱ ሁሉ። እና ከሱ ፊት ለፊት ቤቶች ነበሩ የድሮ፣ እነኚህ ጣራቸው ቆብ ምናምን ሆኖ የተሰሩ። ያንን ቤት አፍርሰው የሰሩትን የመስታወት ለማየትም እንኳን የሚያስጠይፍ፣ ከተማ ውስጥ እንኳን መታየት የማይገባው ህንፃ ሰሩበት በዛ ላይ። እና አይን አይን ቦታዎች ናቸው ያሉት። አዲስ አበባ ድሮ ስትመሰረት የነበሯት ቦታዎች እነኚህ ቅርስ ተብለው አሁን የተያዙትና ቀድመው የተሰሩት እንትኖች ገንዘብ በደንብ የሚያስገኙ ቦታዎች ናቸው። ደላላ ነው የገባው። ደላላ ደግሞ ዋጋ የሚያወጣለትን ቦታ እየሄደ ከባለስልጣን ጋር ይስማማል፣ ያፈርሰዋል። ድንቁርናው እዚህ ድረስ ነው። ደግሞ በነገራችን ላይ ደንቆሮ የሚገዛው ሀገር ሁሉ ጊዜም እንደዚህ ነው። ከደርግ ጊዜ ጀምረህ ባለስልጣን የሚሆኑትን ሰዎች እያቸው፣ ከህዝብ የሚያንሱ፣ አቅም የሌላቸው፣ የማዳመጥ፣ understand የማድረግ፣ ችግር የመፍታት ባህሉም ልምዱም ፍላጎቱም የሌላቸው አይችሉማ። እና አሁን የምናወራው ታሪኩ እየፈረሰ አይናቸው እያየ የማይገባቸው እነሱ ጭምር እየፈረሱ እንደሆነ፣ ያለፈው ታሪካቸው ጨለማ ውስጥ እየገባ ወደፊት ወዴት እንደሚሄዱ የማያውቁ ሰዎች ስለሚመሩት ነው አገሩ። ቢሆን ኖሮ እኔ አንድ ሰው ሁለት ሰው ጎበዝ ነው ብለህ እንድታወራኝ አልፈልግም። እኔ አንድ ሰው ሁለት ሰው አቅፎት የሚሄደውን የተንጋፈፈ ባለስልጣን ነው።
ግን እኮ ደግሞ ይኸውልህ መሳይ፣ ግን አሁን ደግሞ ስታዩ የትኛው ኤምባሲ ለልማት ለመንገድ ተብሎ ፈርሶ ያውቃል?
ኤምባሲዎችማ ይኸውልሽ፣ እንግሊዝ ኤምባሲ የያዘውን ቦታ አሜሪካን ኤምባሲ ከያዘውም እየሄደ እየሰፋ የተለጠጠ መንገዱን እያጣበበ ነው
እሱማ
መንገድ የእግረኛ መንገድ ሁሉ አጣ።
ህዝቡን። ህዝቡ ገደል ይግባ ነው። ይሄ ነው አይደለም principle ኡ።
አዎ።
ራሽያ ኤምባሲ ሂድ፣ ፈረንሳይ አገሩ አይደለም። ደግሞ በነገራችን ላይ መንግስት ሊያስመልስ ይችላል። በነፃ ነው የተሰጣቸው፣ በስጦታ ነው የተሰጣቸው። ስለዚህ claim ሊያደርጉት አይችሉም ያንን ቦታ። እነሱ ይሄ መንገድ ሲሰራ፣ 4 ኪሎ መገናኛ መንገድ ሲሰራ ከኤምባሲዎቹ ነበር ቦታ መወሰድ የነበረበት። በምን ተአምር እንደሆነ አይታወቅም። የታችኛዎቹ ቤት ፈረሱ። እነኚህ አጥራቸውን ትንሽ አሸጋሽገው ገንዘብ ነው የከፈሉት።
በነገራችን ላይ ይሄ ንግዱን መሬት አሻሽጦ የማግኘት ንግዱን ምናምን መንግስት የሆነ ያህል ምንድነው ህግ ካላወጣለት ወይም ደግሞ መፍትሄ ካላበጀለት በስተቀር በጣም ኃይለኛ ነገር ሆኗል። ስለዚህ ሁሉም ሰው አሁን በእነዚህ ካድሬዎች አሉ አይደል የሚያሻሽጡ መሬት ምናምን፣ እነሱ የሚያገኙትን cash ነው የሚያስቡት፣ ንግዱን ነው እንጂ የሚያስቡት ስለ ቅርሱ አያስቡም። ስለዚህ እኔ በእኔ ግምት ይሄ ነገር በጣም ስር ሰዷል እና ታሪክ የማጥፋት ይሄ ጥላቻ ምናምን ነው ብዬ ባላስብም ይሄ ነገር ግን ጎልቶ ይታየኛል።
አይመስልሽም?
ኧረ እባክሽ ምንም
ኧረ እባክሽ
የታሪክ ጥላቻ አይመስልሽም?
ማለባበስ የለም።
ምንድን ነው የምትይው? አባይ ባለፈው ምንድን ነው ያልኩት?
እኔ
ገንዘብ
አዲስ
ጅል ይኸውልህ፣
drive የሚያደርግሽ
አበባ ሰፊ ናት።
እኔ ምን ብዬ አስባለሁ መሰለ፣ እውቀት አለመኖር ብዬ አስባለሁ።
ንግዱን
አንድ የእውቀት
በቃ
ታሪኩን
አለመኖር
በቀጥታ
የተለያየ ቦታ
የማያውቅ
ስለ አሁን ምንድነው ለሆዳቸው ያደሩ ብዙ ሰዎች አሉ።
ማድረግ ይችላሉ።
ከዚህ በፊትም ስናወራባቸው የነበርነው ነገሮች እነዚህ ለሆዳቸው ያደሩ ሰዎች ገንዘብ ማግኘቱን ነው እንጂ የሚፈልጉት በቃ ምንድነው ያለን ጊዜ እንጠቀምና ነገ ምን እንደምንሆን አናውቅም፣ ቶሎ ገንዘብ ሰብስበን እንሂድ በቃ ነው እንጂ ስለ ታሪክም care የላቸውም።
ሆዱን መሙላት
በቃ care ጭራሽ care የላቸውም።
እኮ እሱን ነው እኮ የምልሽ። አለማወቅ ሳታቂ አንድ ነገር የማታቂ ከሆነ ስለዛ ነገር አትጨነቂ
በቃ እኔ ግን
ያውቃሉ። ለምንድን ነው
አይደለ?
የሚያማክሩት ራሱ ቆይ
የማያውቁት?
አዲስ አበባ ሰፊ ነው።
የሚያማክሩት
ሆቴል
የሚያፈርሱትን ነገር
ኢንጂነር የለም።
ለመስራት ምን ለመስራት ሰፊ ቦታ አለ።
አየምር
ካልጠፋ ቦታ ላይ 4 ኪሎ ላይ ፒያሳ ላይ የሚሰራው ነገር ታሪክ ጠልነት ነው።
seriously ቆይ
ይሄ አዲስ አበባን የመጥላት ነገር ነው እንጂ ቦታ ጠፍቶ አይደለም።
እኮ urban planning አለ።
እዚህ ሀገር ላይ ስንት አፉን ከፍቶ የተቀመጠ መሬት አለ አይደል
ስማኝ ቆይ እሺ።
ባብዬ ግን ሁለት
እንዴ?
አይ ነው ግን ስማኝ፣ urban planning አለ።
ኧረ ስንት አለ።
የሚያማክሩት ኢንጂነር እንኳን የለም ወይ?
አዎ
አሁን ለምሳሌ እናያለን እኮ አሁን የኢትዮጵያ ንግድ ባንክ የተሰራበት አንድ የሆነ ሰዓት ላይ መምህሬ ሲነግረኝ አሁን ትልቁ ህንፃ ምንድነው earthquake ያለበት area ነው። Like አዎ እንደዚህ አይነት area ላይ ይሄን የሚያክል ፎቅ መስራት የለበትም ይባላል።
ይባላል።
ግን ተሰራ። Like ጥናት የሚያደርጉበት ነገር ራሱ የማያውቁት ሰዎች ናቸው። Just በቃ መሬት ተገኘ ይሄንን አጠፉ፣ በቃ ይሄ በቃ ይሄ ነው።
ይኸው ሞልቷል። የ engineering ተማሪ ተመርቀው ተመርቀው ቁጭ ያሉት ቢያንስ ከዛ ውስጥ
ማን ያስተማራቸው?
ገባ አይደል?
አይ
እንትን ማድረግ አይቻልም።
ማን ያስተማራቸው?
ማማከርማ ቀርቷል።
ተው ተው ተው፣ ወደዛ
ምን
ማማከሩም ይቅር
አትሂድ፣ ወደዛ አትሂድ።
አማካሪም ቢኖር የሚሰማ የለም። ማማከር አይጠየቅም። መጀመሪያ ነገር ለምሳሌ የቅርስ እና ምንድነው ባላደራ፣ የቅርስ ባላደራ መስሪያ ቤት አለ አይደለም?
ጥናትና ምርምር
ሄደው ሲከራከሩ ቆመው ያስቆሙት ቤት እነሱ ከተመለሱ በኋላ ተመልሶ ይፈርሳል።
አዎ እነሱ ግን መከራከራቸውን አያቆሙም።
መንግስት ምን አይነት paint ነው መሰለ የሚሰራው? ያጭበረብርሃል። አሁን በቃ ውሸት ነው drive፣ ገንዘብ ነው drive። እዚህ ሀገር አንድ ነገር እንዳይፈርስ ሰዎች ተቃዋሚ ሆነው ሲነሱ መንግስትም ያቆማል፣ ቀጥ ያደርጋል። በነገራችሁ ላይ ታሪክ ብቻ አይደለም የሚጠፋው። ቅርሶች ሲጠፉ ታሪክ ይጠፋል። እዛ የሚኖሩት ነዋሪዎች፣ የሰፈሩ ባለቤቶች፣ አብረው የነበሩት አንድነታቸው፣ አድባራቸው። አለማየሁ ገላጋይ የመጀመሪያ መጽሐፉ አጥቢያ ይባላል።
አጥቢያ
ስለ 4 ኪሎ ነው እና ያችን መጽሐፍ ብታነቧት የ4 ኪሎ ታሪክና የማህበረሰቡ አኗኗር ስልት፣ አንዱ ሌላው እንዴት እንደሚረዳው፣ እንዴት እንደሚግባቡ፣ አንድነታቸውን፣ ባህላቸውን፣ መሰረታቸውን ሁሉ ነው የሚነግርህ። ያንን ነው የደመሰሱት።
ህብረቱ አይፈልግም አይደለ?
Okay አዎ፣ ቅርሱን ስትደመስሰው፣ ቦታውን ስትደመስሰው፣ ማህበረሰቡን ያለውን ስርዓቱን መስተጋብሩን ጭምር ነው የምትደመስሰው። ወስደህ ኮንዶሚኒየም ላይ ትሰቅለዋለህ። ከዛ በኋላ መተባበሩንም ምኑንም ታጠፈዋለህ። ይሄ purpose አለው። እኔ አሁን purpose አለው ብዬ የምከራከርበት ምክንያት ይሄ ነው። እነኚህን ሰዎች እዚሁ ላይ እናሰፍራለን፣ እዚሁ ላይ እንሰራለን ምናምን የሚል ምንድነው ፕሮፓጋንዳ ይነዛል። ያ ግን ሲደረግ እኔ አይቼ አላቅም እስካሁን ድረስ።
ይደረግ አባዬ፣ መደረግም ካለበት ይደረግ። ሊያሰፍሯቸው ይችላሉ። ግን እዛ የነበሩበት ቀድሜ የነበሩበት ቦታ ላይ የነበራቸው ባህል፣ ወግ፣ ስርዓታቸው ይሄ መተባበር የተባለው እዛ ላይ ሊኖር ይችላል።
አድባር ይለዋል። ከአዲስ አበባ ውጣና አማራ ክልል እኔ ተወልጄ ያደግኩበት ቦታ አንድ ዋርካ ለመቁረጥ ሞክር፣ አንተን ይቆርጥሃል። በኦሮሚያ ሂድና አንድ ዋርካ ለመቁረጥ ሞክር፣ ዛፍ ነው፣ አንድ ዛፍ አትነካትም። እዚህ ስትመጣ የዛ ሰዎች አይደለም እኔ ከገጠር እንደ የመጣሁት ባለስልጣኑ ሁሉ ከገጠር የመጣ አይደለም እንደዚህ ያለው እና ቅርስ ማፍረስና ዋርካ መቁረጥ ጠፍቶት ነው
ግን አባ ካድሬዎቹን ምናምን ባለስልጣኖቹን ምናምን ካየናቸው አይደሉም የኛ አሁን እንዳልከው ምንም የማይመስላቸው ሲፈርስ፣ ምንም የማይመስላቸው ሲበላሽ ምናምን ነገር የኔ አይደለም ብሎ ስለሚያስቡም ጭምር ነው።
እኮ። የሚያስቡት ሆዳቸውን ነው። ብዙ ጊዜ ሆድ ሲሞላ
ጭንቅላት ይደፋል።
ከዛም ውጪ የኔነት ስሜት የላቸውም ለጉዳዩ።
ይባላል
ምን አገባን ነው ቢጠፋ ባይጠፋ who cares።
ያ እንጂ።
ለእነዚህ ሁሉ ነገሮች መፍረስ ግን ቆይ ቅርስ ጥናትና ጥበቃ የሚባል አለ አይደለ? ምንድን ነው እነሱ የሚሰራቸው? ምንድን ነው ስራቸው? እንደዚህ አይነት ነገሮች figure የሀገር እንትን የሆኑ የከተማ እንትን የሆኑ ቦታዎች ሲፈርሱ ምንድን ነው ስራቸው? ምንድን ነው እያደረጉ ያሉት?
በእርግጥ ልክ ይሄ ላየን ባር ምናምን ሊፈርስ ነው ሲባል ፌስቡክ page ኣቸው ላይ እስቲ ገብቼ ነበር ምን ያወሩ ይሆን ምናምን ብዬ ስገባ የሚያወሩት ስለ አረንጓዴ አሻራ ምናምን ነው። እኔ ስለ እንደዚህ አይነት ጉዳይ ጭራሽ ብዙ ራሱ scroll አድርጌ ብዙ ነገር ለማየት ሞከርኩኝ።
በቃ ይሄ
ተመሳሳይ ነገር ነው የማየው እና ደነገጥኩኝ።
በቂ መልስ እኮ ነው። አሁን ያልከው ነገር እንደሌለ ቅርስ
ጎበዝ፣
ምንድን ነው የሚሰሩት?
በቃ ይኸው
ቢያንስ ቢያንስ ትከታተላላችሁ።
ጥናትና ጥበቃ የሚባል ነገር እንደሌለ በቂ መልስ ነው እኮ ይሄ።
በቃ ይኸውልህ አሁን ለአንተ
አንድ ደስ የሚለኝ ነገር፣ አንድ የምወደው ነገር ከእናንተ ይሄን ነው። አንድ ቀን ተባብረን ጥያቄ ማንሳታችን አይቀርም።
ግን እኮ እንደዚህ ለእንትን ቅርስ ለሆኑ ቤቶች በዩኔስኮ የተመዘገቡት ምንም እንትን የላቸውም።
ማሚ already እኮ ተመዘገበ።
ግን
ሁሉ አብዛኛው ቅርሶች እኮ ተመዘገቡ።
የለም
እኮ ደብዳቤ እንደሚጽፍ እንደሚከታተል የተወሰነ የሰማሁት ነገር አለ።
እነሱ
ምን ተከታትሎ ምን አድርጓል?
ምን አደረገ እኮ
ምን አድርጓል?
ምናልባት እንግዲህ ከአቅሙ በላይ ሊሆን ይችላል።
አሁን አረንጓዴ አሻራ ምን አገናኘ?
እንዴት ነው ከአቅሙ በላይ የሚሆነው? ቆይ እኔ እኮ የሚገርመኝ ነገር
ከአቅምሽ በላይ ከሆነ ደግሞ ባለስልጣኑ ስልጣኑ መልቀቅ አለበት።
አይ ከአቅሙ በላይ ነው።
አልቻልኩም ማለት አለበት።
አሁን እኮ ለሚዲያ expose ማድረግ ይችላል
እየታዘዘ እያየ
ቆይ ግን ታሪክ አይጠይቀንም ብለው አያስቡ?
ለምን እንደዛ አልኩ መሰለ? ማስጠንቀቂያ ተሰጥቶ ይሄ በቅርስነት ተመዝግቧል መፍረስ የለበትም ብሎ ደብዳቤ ካስገቡ ወይም ደግሞ ሀሳብ ከሰጡ በኋላ ፈርሰው የሚገኙበት ጊዜ አለ።
ባለስልጣን
እኮ እንደዚህ አይነት
እና
ማለት እኮ የእነሱ
ነገር ሲፈጠር
ያንን አንቺ ብታይ፣ አንቺ ብትሆኚ የዛ መስሪያ ቤት ኃላፊ ባለስልጣን ምን ታደርጊያለሽ?
ስልጣን ነው።
ዝም ትያለሽ?
ያው ያፈረሱትን እርምጃ ልወስድ እችላለሁ፣ ግን already ፈርሷል ቅርሱ መተካት አይቻልም።
አይሆንም። ስልጣን ባለስልጣን ነሽ፣
ባለስልጣን ነሽ እኮ ማሚ፣ አንቺ
አንቺማ እርምጃ መውሰድ እኮ አትችይም።
ባለስልጣን ነሽ።
ካልፈቀድሽ
Don't forget
ለህግ ማቅረብ ነው የምትችይው።
አይደረግም ተባለ።
አባ አሁን ባለስልጣን ግን ከስም ውጪ የሆነ ሌላ ያለው ነገር አለ።
ባለስልጣን ነሽ። No, no, no፣ የግልህን እርምጃ መውሰድ ትችላለህ።
የእውነት ምን መውሰድ ይችላል?
በቃ አልሰራም፣
እስቲ
አልሰራም resign
ከዚህ ስርዓት ጋር አልሰራም ብለህ ትተህ ትወጣለህ።
አልሰራም ያስኬዳል።
አዎ ይሄ እኮ ትልቅነት ነው፣ ትልቅነት ነው።
አልሰራ ግን አሁን ከአቅሙ በላይ ነው የምትለውን የምረዳው ነው የማን ልክ ነው።
ወይዘሮ ገነት የትምህርት ሚኒስትር ሆነው አንድ ጊዜ ልጆች ምንድን ነው በ stampede ሞቱ።
አዎ
Okay፣ ስልጣናቸውን አልለቀቁም። በጣም ሲገርመኝ ይኖራል። እንደ እናት ሊደረግ የሚገባው ነበር። ግን አቶ መለስ ምሾማቸው ባለስልጣኖች ኩሊ የሚሆኑ ሲሏቸው እዛ ቁጭ ብለው ኩሊዎች፣ ሚኒስትሮች የተባሉ ኩሊዎች ቁጭ ብለው ዝም ብለው ወጡ፣ ቀጠሉ ስልጣናቸው። እንዲህ አይነት ሰዎችን የምትሾመው ለምንድን ነው? ትዕዛዝ እንዲቀበልና አሜን እንዲል ነው አይደለም?
አዎ አዎ
እኮ እሱን ነው እኮ
ይሄ ሰውዬ የቅርስና ምንድነው ጥበቃ ባለስልጣን አይሆንም እያለ የሚፈርስ ከሆነ እሱ ራሱ የፈረሰ ሰው ነው።
ጥበቃና ጥናት ምርምር።
ዝም ብሎ ከቀጠለ ነውር ነው ይሄ።
ቆይ ታሪክ ይጠይቀናል ብለው ሳያስቡም ማለት እንደዚህ አይነት
ማቆም አለበት ነው ስራውን።
ይጠየቃል፣
ነገሮች ነገር ላይ
እንደዚህ አይነት ነገሮች ላይ
ይጠየቃል። የምናወራው ነገር እሱ አይደለም፣ የምናነበው ነገር እሱ አይደለም። ይጠየቃል፣ አይቀርም።
አባዬ ቆይ እኔ እኮ የሚገርመኝ እንደዚህ አይነት ነገሮች ድሮ ኢቲቪ ላይ ምናምን የሚቀርቡ እንትኖች ነበሩ አይደል?
ኢቲቪ
ፕሮግራሞች ነበሩ። እንደዚህ አይነት ነገሮች ሲመጣ የሆነ ፋይል እያወረዱ ምናምን ጋዜጠኞቹ investigate
አልተዋጠልም።
exactly አባረሯቸው አይደለም።
አድርገው አለ እኮ እንደዚህ አይነት ፕሮግራም የሚያዘጋጅ ሚዲያ እንኳን እሺ የለም። በቃ ሚዲያው የመንግስት ሚዲያ አይቀበልም። አይናችን yeah exactly።
አይናችንን አይኑን አጠፉት አይደለም። ግን አሉ አሁንም ለምሳሌ እንደነ ማህደር አይነት ሙያውም ያላቸው ሰዎች በዚህ ጉዳይ ላይ አበክረው ይከራከራሉ፣ ይጨቃጨቃሉ፣ የሚያስፈልገው መስሪያ ቤት ደብዳቤ ይጽፋሉ። የሚሰማቸው የለም። ከቅርስና ጥበቃ ይልቅ የተሻለ ስራ እንደ ማህደር እንደሚሰሩ አውቃለሁ እኔ። ግን ማን ይሰማሃል?
ማን ይሰማል? እሱ ነው ከባዱ ነገር።
በቃ ስልጣን ብቻ ነው አሁን እዚህ ሀገር እግዚአብሔር የሆነው ስልጣን ነው።
Even
ስለዚህ ሰሚ የለም።
ፓትሪያርኩ አሁን ባለፈው ራሱ ሲወጡ ገና ወደ አሜሪካን ሊሄዱ ሲሉ ባለስልጣኑ ግርግር ወከባ ሲፈጥሩ አልነበረ? ቅርስ ሊያሸሹ ምን ሲባል ለሱ መግለጫ ከሚሰጡ ስንት ስንት ዓመት ታሪክ የነበራቸው እንትኖች ሲፈርሱ ዝም ሲሉ
እሱ እባክህ ቀደም ብሎ በሃይማኖቱ ሲደረግ የነበረ ነገር ነው።
የዛኑ ጊዜ እኮ ላይን ባር ሲፈርስ ነበር መሰለኝ አይደል?
ዝም ብሎ ነው ሌላ ወሬ የሚያወሩ።
አዎ፣ የመግለጫ የሰጡ ቀን ላይ ባር እየፈረሰ ነበር።
እዚህ መግለጫ እየሰጠ እዚህ ያስፈርሳል። ይሄ ምንድነው jump ማድረግ የሚባለው እንትን ይሄ ነው፣ ስልት ነው። ለዚህ ነው አንዳንድ ጊዜ ታሪክ እያወቁ ነው የሚያጠፉት የሚባለው። እዚህ እያፈረሱ እዚህ መግለጫ እየሰጡ የሰውን attention እዚህ ይይዙታል። አንተ ያንን ትተህ ይሄን ታዳምጣለህና እንትን ልቦና ይወሰዳል እና ይሄ የተቀነባበረ አይደለም ማለት ይቻላል።
የተቀነባበረ ጉዳይ ነው ሲጀምር። ምክንያቱም አንድ ፓትሪያርክ እስከሆኑ ድረስ የማይወሰድ ያለባቸውን ነገር ነው ያደረጉት እሳቸው።
እና በዚህ ውስጥ የሚያገለግል አንዳንድ ሰዎች እንደ ከተማ ጠልነት ይወስዱታል። ከተማ ጠልነት ነው፣ ከተሜ ጠልነት ነው፣ ከተማ ጠልነት ነው ይላሉ። ግን እኔ በዚህ አልስማማም። ይሄ አዲስ አበባ ጠልነት ነው። አዲስ አበባ ጠልነት ደግሞ አዲስ አበባ ለምን ትጠላለች? አዲስ አበባ የኢትዮጵያ ዋና ማሳያ መሰረት ናት። የብዙ
የአፍሪካ ነው እንጂ የአፍሪካ መዲና አልነበረ?
እሱ ፕሮፓጋንዳ የቆየን የራሷ ሲያርባት የሰው ታማስላለች። የአፍሪካ መዲና ናት፣ ኢትዮጵያውያን እዚህ ውስጥ እንዳይገቡ እየተከለከሉ የአፍሪካ መዲና ናት ብሎ ወሬ እኔ አይገባኝም እሱ። Anyway ምንድነው አሁን የሚታየን፣ እኔ የሚታየኝ አዲስ አበባ ናት አሁን የኢትዮጵያ ደንበኛ ሞዴል እና ከአዲስ አበባ ጠልነትም ከፍ ስታደርገው ኢትዮጵያ ጠልነት ነው። ቅርስ ማፍረስ ኢትዮጵያን መጥላት ነው። አዲስ አበባ ተፈርስና አሁን ደግሞ እንግዲህ አሻራ በሚባለው በአዲሱ አሻራ ልትመሰረት ነው ማለት ነው። ይሄ ነው እየተካሄደ ያለው።
አዎ።
ግን አንድን ታሪክ እያጠፋህ አይደለም ሌላ ታሪክ የምትገነባው። አንተ የሰው ታሪክ ካጠፋህ ያንተን ታሪክ የሚያጠፋ ይመጣል። አንተ በአንድ ጡብ ላይ ተነስተህ ሌላ ጡብ የምርህን ለመገንባት ተነስተህ ከሆነ ማድረግ ያለብህ የነበረውን ማስቀረት ቅርስ ነው። ስለዚህ ያንተ በዛ መሀል ነው መኖር የሚችለው። ያንተን ማቆየት ከፈለግ የነበረውን ማቆየት መቻል አለብህ። የነበረው ካልቆየ የሚመጣው ደግሞ ያንተን ድምጥማጡን ያጠፋና ያውድምና የራሱን ነው መስራት የሚችለው።
እና
ምክንያቱም የምታቆየው ቅርስ
ቅርሳችን እኮ ማንነታችን ነው።
አንድም መርሳት የሌለባቸው ነገሮች
ማጥፋት ነው። የማጥፋት ቅርስ
አዲስ አበባ እኮ ሲጀመር እንደዚህ የነገስታት እንትን እኮ ነች አይደል?
ዝም ያለ ቦታ አንድ ዝም ያለ ቦታ እንትን ማድረጉ ነው።
ማለት
ሁሌ ዝምታውን እንደማይቀጥል ዛሬ powerful የነበረ የሆነ አካል ነገ ላይ ሌላው ደግሞ ተነስቶ powerful ሆኖ ያንን የነበረውን እንደማያጠፋ ማሰብ መቻል አለባቸው።
ማረጋገጫ የለም። አዎ መቀጠል ነው ያለበት።
እሱ ነገር ማሰብ መቻል አለባቸው። መቀጠል ነው ያለባቸው ነው።
ሰንሰለቱ ይበጠሳል። አሁን እነሱ ሰንሰለቱን እየበጠስክ እየበጠስክ የምትሄድ ከሆነ ያንተም ሰንሰለት ይበጠሳል።
እሱን ነው እያልኩ ያለው። መበጠሱ አይቀርም።
አዎ የሰራኸው ይፈርሳል።
እሱን ማሰብ አለባቸው ብዬ ነው እኔ የማስበው።
አሁን አዲስ አበባ እንደዚህ ሰፊ መልክ ያላት ለዚህ ነው ማለት ከሚኒሊክ ጀምሮ አይደለ እየመጣን ጃንሆይም የራሳቸውን ደርግም እያለ የተቀመጠ ስለመጣ ነው እንደዚህ ሙሉ የሆነ ምስል ነገር የምናየው፣ የሆነ መልክ የምናየው ለዛ ነው እንጂ አሁን የጃንሆይን አጥፍቶ ደርግ የራሱን ብቻ ነገር ቢያደርግ በጣም የሆነ ውስን የሆነ መልክ ነው የሚኖረን።
ምንም ጥያቄ የለውም።
በጣም አስቀያሚ መልክ ነው የሚኖረን።
በነገራችን ላይ ደርግም ራሱ በዚህ በኩል የማይታማ ስማቸውን እየደመሰሰ የራሱን ስም ሰጥቷል።
አዎ።
አንዳንድ ጅምሮች እንዴት እንደሚነሱ አታውቃቸውም። ራስህ ስትጀምራቸው ምንም የማይመስሉ ነገሮች በኋላ ላይ እየከፉ እየከፉ ይሄዳሉ እና ደርግም ጀምሮታል። የኃይለ ሥላሴን ስም ማጥፋት ነበር፣ በቃ መደምሰስና ሌላ የካቲት 12 ምናምን ምናምን ያን ጊዜ ተጀመረ። አሁን ይሄን አናደርግም ሲባል ነበር። እኔ ደግሞ አሁን የምከራከርበት ምክንያት ምንድን ነው? ይሄንን አናደርግም የሚል ፍልስፍና የሚከተል መንግስት መጣ ብዬ አምኜ ነበር። ግን አይደለም። It's not እየገነባ እንደሆነ እያየሁ ነው። ግን ግንባታው አንዱን አፍርሶ ሌላ መገንባት ላይ ነው ያለው።
ለልጅ ልጆቻችን ከዚህ በኋላ ያለፉትን ቅርሶቻችንን ምናምን እንደ ተረት ነው ልናወራቸው የምንችለው እንጂ የምናሳያቸው ነገር የለም።
ብታስታውሽ አይደል? እሱስ የተጻፈ ነገር ቢኖር አይደል?
በተጻፈ ነገር
ሲጀመር የራሱ ማንነት የሚኖረው ወደፊት ትውልድ ይኖራል ብዬ አላስብም።
እውነት ነው። እሱማ
በእንደዚህ አይነት ሌላ መልክ ነው የሚኖረን።
ያ እና ምንድን ነው የሚሰማችሁ አሁን እናንተ?
የወደፊቱ ቀርቶ እናንተ ራሱ ምን ታውቃላችሁ? አሁን
ሁሉንም ነገር ጮኸን ጮኸን በቃ ማለፍ ብቻ ሆነ አይደል? ተጮሆ የሚደረግ ነገር የለም።
የውሻውን ታሪክ አመጣው። አንድ ባልና ሚስት ነበሩ እና አንድ ውሻ አላቸው። አንድ ጊዜ ይሄ ውሻ ሌባ ሲገባ ይጮሃል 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 ይጮሃል። ሌቦቹ እቃውን ይጭናሉ፣ ከብቶችን ይነዳሉ፣ ይሄዳሉ። ከዛ ጠዋት ሲነሱ ባልና ሚስት ምንም ንብረት የለም፣ ቤቱ ባዶ ነው። ከዛ ሄዱና ይሄን ውሻ ይቀጠቅጡታል ለሁለት በዱላ። ከዛ ውሻውንም ይጮሃል። ጮህነ ጮህነ እንዳልጮህነ ሆነ አለ ይባላል።